Hi፣ ጤና ይስጥልን ተመልካቾቼ፣ ዛሬ የማቀርብላችሁ በኮካ ዶሮ እንዴት እንደሚሰራ ነው። ብዙ ሰዎች ጠይቃችሁኛል። ያ normal አይደለም፣ የጤነኛ ምግብ አይደለም ብሎ ብዙ ሰዎች ያስባሉ። ግን ቆንጆ ነው፣ በጣም ቆንጆ ነው። በኮካ Asian ብዙ ጊዜ ይጠቀሙታል እና የሚሰጣችሁ ሱስ በጣም ቆንጆ፣ በጣም ጣፋጭ ነው። እንደዚህ ነው የሚሰጣችሁ፣ በጣም ቆንጆ ነው። እኔ ብዙ ኢሜል እና ብዙ ሰዎች ስለጠየቁኝ ኮካ በዶሮ ነው የማሳያችሁ። በእንትንም መስራት ትችላላችሁ፣ በስጋ በፈለጋችሁ መስራት ትችላላችሁ። አሁን ወደ ስራው እንሄዳለን። እሺ ተመልካቾቼ፣ እዚህ ጋር ያሉትን ነገሮች እገልጻለሁ። የተደረደሩትን ነገሮች ዶሮ አለኝ፣ በደንብ የታጠበ፣ በጨው በሎሚ ዝፍዝፍ አድርጌ ያጠብኩት። ኢትዮጵያኖች ያው በደንብ ነው የምናጥበው ዶሮ። ከፈለጋችሁ የፈለጋችሁትን የተለያየ እግሩንም ምንም መጠቀም ትችላላችሁ። የተለያየ ክፍሉን ነው የተጠቀምኩትኝ። የተለያየ አጥንት አለው፣ እስከ አጥንቱ ነው የተጠቀምኩትኝ። ዶሮ አለኝ፣ የጸዳ ዶሮ። ኮካ ኮላ አለኝ። ኮካ ኮላ መጠቀም ትችላላችሁ፣ ስፕራይት መጠቀም ትችላላችሁ፣ ፋንታ መጠቀም ትችላላችሁ፣ ሚሪንዳ መጠቀም ትችላላችሁ። የፈለጋችሁትን መጠቀም ትችላላችሁ። ከነዚህ ዘይት አለኝ። ዘይቱ የሰሊጥ ዘይት ነው ያለኝ፣ የሰሊጥ ዘይት ነው። ለምንድን ነው የሰሊጥ ዘይት ስንጠቀም ጣዕሙ ደስ ይላል፣ የሆነ ጣዕም ይኖረዋል ምግቡ ላይ። Soy sauce አለኝ። እነዚህ አስፈላጊ ናቸው። ስትጠቀሙ marinate የምታደርጉት ነገር ያስፈልጋቸዋል። ጅንጅብል አለኝ። ጅንጅብል ያው ወሳኝ ነው። ነጭ ሽንኩርት አለኝ። ነጭ ሽንኩርት ያስፈልገናል። ጥቁር ቅመም አለኝ። ጥቁር ቅመም ወሳኝ ነው። ቃሪያ አለኝ። ቃሪያውን እንዲሁ ነው ስንጥቅ ያረኩትኝ፣ አልቆረጥኩትም። መክተፍም ትችላላችሁ። እኔ ግን እንደዚህ ነው ያረኩትኝ። Star anise አለኝ። እነዚህ ናቸው የሚያስፈልጉኝ ingredient ለስራው፣ ለምሰራው ስራ ማለት ነው። አሁን ወደ ቀጣዩ ስራ እንሄዳለን። ይኸውላችሁ ተመልካቾቼ፣ አያችሁት? ዶሮዬን ሰንጠቅ ሰንጠቅ ማድረግ አለባችሁ። የምንጨምረው ነገር ውስጡ በደንብ እንዲገባና በደንብ እንዲዋሃድ ማለት ነው። አሁን ምን እናደርጋለን? ጅንጅብላችንን እንጨምራለን። የምጨምረው ነገር በራሴ taste ነው። ከፈለጋችሁ የፈለጋችሁትን ነገር ማብዛት መቀነስ የእናንተ ምርጫ ነው። እኔ ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርት በጣም ስለምወድ የምትፈልጉትን ነገር ማብዛት መጨመር ትችላላችሁ። ቃሪያ ሰንጥቁ ብያችኋለሁ። መሰንጠቅ አለባችሁ። Star anise ያስፈልገናል። እሱን ካገኛችሁ አገኛችሁ፣ ካላገኛችሁ ችግር የለም። ጥቁር ቅመም እንጨምራለን። እንደዚህ ይኸውላችሁ፣ ይሄ የሰሊጥ ዘይት ነው። ጣዕም እንዲኖረው ልክ የቻይና ምግብ የ Asian ምግብ ጣዕም ይሰጠናል፣ ያስፈልገናል። እዚህ ጋር ይኸውላችሁ soy sauce አለኝ። Soy sauce ስትጨምሩ ጨው አትጨምሩ። ለምን? ራሱ ጨው ስለሆነ ማለት ነው። አሁን ምን እንጨምራለን? ኮካችንን እንጨምራለን። አያችሁት? የፈለጋችሁትን ሚሪንዳ የፈለጋችሁትን መጠቀም ትችላላችሁ። ይህን እንጨምራለን። ትንሽ ነካ ነካ እናደርጋለን። ሁላችሁ ብዙ የማያስፈልገውም እንደዚህ ነው። ሌላ የምነግራችሁ ምንድን ነው፣ ይህንን ሽፍን ታደርጉና ቢያንስ 2 ሰዓት ፍሪጅ ውስጥ ጨምረ ታስቀምጣላችሁ። ይቅርታ ግን ከዛ በላይ ካደረ ደግሞ በጣም ቆንጆ ይሆናል። አሳድራችሁ መጠቀም ትችላላችሁ። እኔ ግን 2 ሰዓት አስቀምጣለሁ። ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ ፍሪጅ ውስጥ ለ4 ሰዓት ነው ያቆየሁትኝ። ከዛ በላይ ብታሳድሩት ቆንጆ ይሆናል ብያለሁ። ይህን እናነሳለን። ይኸውላችሁ ዶሮውና ኮካው በጣም ተዋህዶ ቆንጆ ነው። ስኳር ነው ትልቁ ጣዕም እንዲሰጠን ነው። ያው ስኳር ስኳር እንዲለው የምናደርጋለን። እንደዚህ አድርገን እናወጣለን። እንደዚህ በጣም ቀላል ቆንጆ ነው። ይህ እንዲህ እናወጣለን። ዶሮአችንን ካወጣን በኋላ ይህንን አንጥለውም ወይም አንደፋውም። የምንጠቀምባቸውን እናስቀምጣለን። ከዛ በኋላ በጣምም አታጠንፍፉት፣ just ወጣ ወጣ አድርጋችሁ አስቀምጡት። ከዚህ በኋላ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ እዚህ ጋር ጥጃለሁ። መጥበሻዬን እናደርጋለን። እሳታችሁ medium አድርጉትና እንዳይግል በጣም መካከለኛ አድርጉትና ከዛ ጥበሱት። ዋናው ዶሮ የኮካውን ስኳር በደንብ እንዲይዘው ነው። ይህን እንዲያርገን እንጠብሳለን፣ እየገለባበጥን እንጠብሳለን። ከዛ በቃ ቆንጆ ይሆንላችኋል። እሳታችሁን መካከለኛ አድርጉ። ተመልሰን እንገናኛለን። ተመልካቾቼ ይኸው ዶሮዬን ሙሉ መጥበሻ ላይ አድርጌያለሁ። ነጭ ሽንኩርት ምናምኑ አብሮ ቢገባ እንዳትጨነቁ፣ ችግር የለም። ጣዕሙን ቆንጆ ያደርገዋል።
ይኸውላችሁ ቅድም እንትን ያልኩባቸው እነዚሁ እነ ኮካ ምናምን እዚህ ላይ ያሉ እንዳትጥሏቸው፣ እንዳትደፏቸው፣ አስቀምጡት። በኋላ እንጠቀማለን። ከ8 ከ10 ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ እንዴት እንደሚያምር አያችሁት? Brown color ይዟል። ለምንድን ነው የያዘው? ያው የኮካው ነው እና ስኳሩ ይኸውላችሁ የሚያጣብቅ ሆኗል። እንደዚህ በጣም ቆንጆ ሆኗል። ምንድን ነው የምናደርገው አሁን? ብዙ ጊዜ ስንጠብስ ስለሚያጣብቀን ምንድን ነው የምናደርገው? ያለንን ሶስ እንጨምራለን ማለት ነው። እና ዶሯችሁን እየገለበጣችሁ እየገለበጣችሁ አብስሉት። አሁን እኔ የነበረኝን ሶስ እጨምራለሁ። አያችሁት? አንዱ ላይ ያሉን ቃሪያ ምናምን እነዚህ እንደዚህ እንጨምራለን። ያው ኮካው ነው ብዙ ጊዜ እንደዚህ ስኳሩ ነው ጥብቅ ሊያደርገው የቻለው። Brown color የሰጠው ደግሞ soya sauce ነው። ያው በኮካ ስትሰሩት እንዲህ ነው የሚሆነው። አሁን ይሄ ብስል ጋዙን ከፍ እናደርጋለን። በደንብ ትክትክ ሲል ተኖ ሌሎቹ ይጠፉና ስኳሩ ይመጠውና በደንብ ስኳሩ ይመጠውና ሌላው ይቀራል ማለት። ከዛ እየገለበጣችሁ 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 አብስሉ። እሳታችሁን ከፍ አድርጉ። ተመልሰን እንገናኛለን። አያችሁ ሶሱን ስጨምርበት እንዲህ ትክትክ ብሏል። ስኳሩ ቀልጦ ይወጣል ማለት ነው። ኮካው ያስፈለገን ስኳር እንዲኖረው ነው። አሁን ይሄ ይጣበቃል። አያችሁ ጥብቅ ብሎ brown ሆኗል። Brown color የሰጠን soya sauce ኡ ነው። በጣም ቆንጆ ነው። 4-5 ደቂቃ ይፈጃል። ተመልሰን እንገናኛለን። ጋዜን አጥፍቻለሁ። ይኸውላችሁ እንዴት እንደሚያምር brown ሆኗል። Soya sauce ኡ፣ ጅንጅብሉ፣ ነጭ ሽንኩርቱ፣ ሁሉ ነገር ቆንጆ ሆኗል። ይኸውላችሁ ኮካው stick አድርጓል፣ ጥብቅ አድርጎታል። ስኳር ነው ያው ስኳር እንዲሆን ነው የምንፈልገው፣ ጣፋጭ እንዲሆን ነው። ግን ያው healthy ምግብ አይደለም፣ ግን የሰራሁት ብዙ ሰዎች ስለጠየቃችሁኝ ነው። በጣም ቆንጆ ሆኗል። እባካችሁ ሰርታችሁ ብሉ። በጣም በጣም አሪፍ ነው፣ ሞክሩት። እኔ በሌላ ቪዲዮ እስከምንገናኝ አመሰግናለሁ።